ሰላም ሰላም ውድ የናቲ ቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተም ሰላማችሁ ይብዛል። እሺ፣ አሁን ወደ አዘጋጀሁላችሁ ቪዲዮ ከመግባታችን በፊት ግን ለአዲሱ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። የአሁን ያዘጋጀሁላችሁ ቪዲዮ አብዛኞቻችሁ በቴሌግራም ቻናሌ ላይ ናቲ የ data system ኣችንን ለማስተካከል የሚያስፈልጉንን app ጫንልን እያላችሁ እየነገራችሁ ነበር እና ከብዙ research በኋላ የሚገርም app ይዤ ተመልሻለሁ። ይህን ቪዲዮ ካያችሁ በኋላ subscribe፣ like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። እሺ፣ አሁን ወደ ቪዲዮ እንገባለን ማለት ነው። እሺ ተመልካቾቼ፣ ወደ ቪዲዮ ተመልሰናል። መጀመሪያ ይሄ app Samsung Max ይባላል። ምን ላይ እንደምናገኘው አሳይቻለሁ። ማንም ላይ ማንኛውም Play Store ላይ ይገኛል። Play Store ኣችን ላይ ገብተን Samsung Max ብለን እንጽፋለን። Samsung Max ብለን search ካረግን በኋላ ይሄ ይመጣል። አሁን እኔ already download አድርግቼዋለሁ። ለዛ ነው update አድርገው ብሎ ያመጣልኝ እና እንወጣለን። ከዛ Samsung Max download ያደረግነው ውስጥ እንገባለን። አሁን እኔ በዋይፋይ ስለምጠቀም ነው እዚህ ጋር የዋይፋይ ምልክት ያመጣልኝ። እናንተ በ data ስትጠቀሙ data system is mode ብሎ ያመጣላችኋል። እኔ አሁን እዚህ ጋር የዋይፋይ ምልክቱን ካበራሁት search አርግቶ ራሱ የዋይፋይ ምልክቱን ያመጣልኛል። እና by the way ይሄ app በጣም ለየት የሚያደርገው ለዋይፋይም ይሆናል፣ ለ WiFi saver ም ይሆናል። የ WiFi speed ኣችሁን መቆጣጠሪያ፣ በቀን ስንት እንደተጠቀማችሁ፣ የቴሌግራም storage ኣችሁ የ WiFi የሚይዘውን storage already delete ለማድረግ የሚጠቅመናል። በዛ ላይ ደግሞ ይህን app ደግሞ በተጨማሪ ለየት የሚያደርገው ማለት ነው በወር አንዴ የሚለቀው gigabyte አለ እና በወር አንዴ የሚለቀው gigabyte እንደ አብዛኛውን ጊዜ ቴሌ በየሆነ ሰዓት ላይ 1000 gigabyte ለቆ ነበር። እንደዚህ አይነት gigabyte ይልቃል እና account ኡን እንዴት እንደሚከፈትም በዛው አሳያችኋለሁ። Account ኡን ደግሞ እንዴት እንደሚከፈት ለማሳየት